ቅዱስ ናለኝና ፈውሰኝ፣ ቀድሰኝ፣ መጠቀሚያ ገንዘብ አድርገኝ፣ ከሚጠፉት እንዳልሆን ጠብቀኝ። ጌታ ሆይ ምሕረትህን አብዛልኝ።
አዎ እሱን ነው ያልኩህ እኮ። አንተ ወይ ደንስ ወይ አጨብጭብ፣ የሆነ ነገር አምጣ።
ሰሞኑን ለመጀመሪያ ጊዜ church ውስጥ ሲገባ እንደዚህ ይደነሳል እያላችሁ ብዙዎቻችሁ የሰራችሁትን ቪዲዮ ተመልክቻለሁ። በእርግጥ አንዳንድ አስተማሪዎች የራሳቸው የሆነ አስተምህሮና አመለካከት ቢኖራቸው አብዛኛውን የወንጌላውያንን አማኞች ይወክላሉ ማለት አንችልም። እውነታው ግን church ውስጥ ሲገባ ግራና ቀኛቸውን ለማያውቁና እንደናንተ ደንሱ ደንሱ ለሚላቸው ትውልዶች ይጸለያል። በእውነትና በመንፈስ እግዚአብሔር ይመለካል። የማይገባ ነገር እያደረጋችሁ ዘመኑ ላይ መርገም አታምጡ፣ ተጠንቀቁ።
ኢየሱስ የስሙ ትርጉም አዳኝ ማለት ነው። ኤልሳ፣ ኢያሱ ተመሳሳይ ትርጉም ያላቸው ስሞች ናቸው። ደህንነት፣ እግዚአብሔር ያድናል፣ አዳኝ የሚል ተመሳሳይ ትርጉም ያላቸው ስም ናቸው። ግን አንድ የሚለይ ነገር አለ። ስም መጠሪያ ነው። ሌሎች በዚህ ስም ሲጠሩ መጠሪያቸው ነው። ኢየሱስ ሲባል ግን መፍትሄ ነው። ምክንያቱም ይሄ ስም ቁልፍ ነው። ፊልጵስዩስ ላይ ሲናገር እንደዚህ ይላል፣ ከስም ሁሉ በላይ የሆነውን ስም ሰጠው። ይህም ይልና በሰማይ አለ፣ በምድር አለ፣ ከምድር በታች አለ ያለ ሁሉ ለኢየሱስም ይሰግድ ዘንድ ነው፣ ይንበረከክ ዘንድ ነው። አጋንንትን የሚያወጣ የጠላት የዲያብሎስ ስራን የሚፈታ ኢየሱስ የሚባል ስም አለ። ኢየሱስ ስሙ ማንነቱ ነው። የስሙ ትርጉም አዳኝ ነው ብያቸዋለሁ። ልክ እንደተወለደ ህዝቡን አለመላኩ ከኃጢአታቸው ያድናቸዋል። ስሙና ማንነቱ አንድ አይነት ነው፣ አብሮ የሚሄድ ነው። ስሙን በሚገባ ኖሮ የጨረሰ ምድር ላይ ሌላ ማንም የለም። ኢየሱስ ብቻ ነው ስሙን ኖሮ የጨረሰ አዳኝ ተብሎ መጥቶ አድኖ
እኔ ኢየሱስ ክርስቶስን ቤዛዬ መድኃኒቴ አድርጌ የሕይወቴ ራስ አድርጌ ተቀብዬዋለሁ፣ መዳን በሌላ በማንም እንደሌለ ተረድቻለሁ ሲሉ በእመቤቴ አማላጅነት ማታመን ከሆነ ከዚህ ቤት ውጣ ይባላል። ሚስትም ብትሆን ተክልዬን ክደህማ ከኔ ጋር መኖር አትችልም ልትል ትችላለች። አባቶቻችን ያቆዩልን ቅድስቷን ሃይማኖት ክደህ ከኛ ጋር መኖር አትችልም፣ ወይ እኛን ልጆችህንና ሚስትህን ምረጥ፣ ወይ ኢየሱስ ኢየሱስ የምትለውን ምረጥ የሚል ጥያቄ ሊያቀርብ ይችላል ቤተሰብ።
ወንጌል የሚያደርግህ ኦርቶዶክሱን ጴንጤ አይደለም። ወንጌል የሚያደርገው ሙስሊሙን ጴንጤ አይደለም። ወንጌል የሚያደርገው አማርኛ የሚያወራውን ሰውዬ ልሳን የሚያወራ ብቻ አይደለም የሚያደርገው። ወንጌል የሚያደርገው ሰዎች የራሳቸው ከመሆን፣ በስሜታቸው ከመነዳት፣ ለመብታቸው ከመኖር ለክርስቶስ ወደ መኖር የራስህ ከመሆን ነው። ስለዚህ ወንጌል እኛን የእኛ ከመሆን ነው የሚታደገን። እኛን የእኛ ከመሆን ነው ወንጌል የሚታደገን። እኛን የእኛ ከመሆን ነው ወንጌል የሚናጠቀን። አደገኛ ነገር ቢኖር እኛ የእኛ ሆነን የኖርንበት ዘመን ነው። ሁልጊዜ የምንንበረከከው ለሐሳባችን፣ ለስሜታችን፣ ለፍቃዳችን፣ ለምኞታችን፣ ለአምሮታችን፣ በአምሮቶቻችንና በስሜቶቻችን ስር ደግሞ የነበረው መቃብራችን፣ ውርደታችን፣ ሀፍረታችን፣ እርቃናችን ነበረ። አሁን ግን ለዛ እርቃን ከሚያወጣን ምኞትና ስሜትና ሐሳብ አውጥቶ
መጽሐፍ ቅዱስ ስለ እምነት ብዙ ይለናል። ልብህን ከፍተህ የሚነገሩህን ነገሮች ሁሉ ከሰማ ታምናለህ። ለዚህ ነው ጌታ ኢየሱስ ከምትሰሙት ተጠበቁ ያለ። መጽሐፍ ቅዱስ በሮሜ ምዕራፍ 10 ቁጥር 17 ላይ እንደዚህ ይለናል፣ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይለናል። የእንግሊዘኛው የ NIV መጽሐፍ ቅዱስ በዚህ መልኩ ያስቀምጠዋል። ወደ አማርኛ ስተረጉመው እንደዚህ አይነት መልእክት አለው። ይኸውም እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ወይንም ስለ እግዚአብሔር ቃል መልእክት ነው ይላል። ይህም መልእክት ስለ ክርስቶስ ነው ይላል። መጽሐፍ ቅዱስ ዋና ዓላማው ሰዎች የክርስቶስ ኢየሱስን የማዳን ስራ አውቀው ስለ ክርስቶስ አውቀው እርሱን በማመን እንዲድኑ ነው። ስለዚህ ትክክለኛው እምነት በክርስቶስ ኢየሱስ ያለቀውን ስራ ስናምን። ሄሮድስ በሰይጣን ተነድቶ ኢየሱስን ሊያስገድል የዓለምን ቤዛ ወደ ምድር ሲመጣ በሕፃንነቱ ሊያስገድለው የእስራኤልን ሕፃናት ሁሉ አስጨረሰ። የሚገርማችሁ ነገር ኢየሱስ 33 ዓመቱ ሲሆን በጲላጦስና በሃይማኖት አባቶች አማካኝነት በርባን ተፈቶ ኢየሱስ እንዲሰቀል ተወሰነ። የሚገርማችሁ ነገር መጽሐፍ ቅዱስ ቢያውቁ ኖሮ የክብሩን ጌታ ባልሰቀሉት ነበር ይላል። የሚገርማችሁ ኢየሱስ የመጣው ሊሞት ነው። ሲሞት ያሸንፋል እንጂ አይሸነፍም። ተዋግቶ ሊያሸንፍ ሳይሆን ሞቶ ሊያሸንፍ ነው የመጣው። መጽሐፍ ቅዱስ ወደ ታች ወረደ፣ ምርኮንም ማረከ ይላል። መጽሐፍ ቅዱስ ኃይላትን ስልጣናትን ሁሉ ገፈፈ ይላል፣ በግልጥም አሳያቸው ይላል። ኢየሱስ ሲሞት ወደ ምድር፣ ወደ ጥልቅ፣ ወደ ሲኦል ሲወርድ የሰይጣንን ኃይል ሁሉ አሸንፎ እኛንም እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ።